ናችሁ? Okay፣ እሺ፣ እንነሳና የሐዋርያት ስራን እያጠናን ነው። ዛሬ ስድስተኛው ክፍል ነው ያለነው። የሐዋርያት ስራ ምዕራፍ 2 ላይ ነው። ባለፈው ጊዜ ከምዕራፍ 2 ከቁጥር 1 እስከ 13 ድረስ ሄደናል። ዛሬ ከ14 ጀምሮ አነባለሁኝ። ሁሉንም አንጨርሰውም። በተለይ መጨረሻውን ክፍል ከቁጥር 43 ጀምሮ የምንሄድበት አይመስለኝም። ላንብብላችሁና እንጸልያለን። በነገራችን ላይ የሴቶቹ ኮንፍራንስ baby sitter አለው። ስለዚህ ልጄን ምን አደርጋለሁ እንዳትሉ የረሳሁት ማስታወቂያ ነው። እናነባለን ከቁጥር 14 ጀምሮ። እንግዲህ የሆነውን ሁሉ ታስታውሳላችሁ። ምዕራፍ 2 ከቁጥር 1 እስከ 13 የተማርነውን። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በዩኤል የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። የእስራኤል ሰዎች ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆቹ በምልክቶቹም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አይችልምና። ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አይተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ ከሲኦል እንዳልቀረች ሥጋውም መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋውም ቃል ለእናንተ ለልጆቻችሁ፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው።
ቃሉንም የተቀበሉ ተጠመቁ። በዚያን ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። እንጸልያለን። አጭር ጸሎት ነው፣ ሰዓታችን ስለሄደ የምናደርገው። እግዚአብሔር ሆይ ከአንተ ዘንድ የሆነ ልዩ ጊዜ ስለሰጠን መከበር መመለክ የሚገባ እግዚአብሔር ሆይ ከፍጥረት በፊት ሁሉ ነገር ሳይጀምር አንተ በክብር ያለ መሆንህን ስላሳሰብከን ምን አይነት አምላክ እንደምናመልክ እንድናውቅ እንደገና እንድናስብ እንድንረዳ ስለረዳህን እናመሰግናለን። አሁን ደግሞ ቃልህን ስንማር የቃል ፍቺ ያብራልን። ጌታ ሆይ የምናመልከውን አውቀን አንተ የከበርከውን እናከብር ዘንድ እርዳን። በኢየሱስ ስም አሜን። ከዚህ በፊት ያስተማርኩትን አልደግምም ብያቸዋለሁኝ። ቃሌን መጣሴ አይደለም፣ ግን በመካከሉ የገቡ ሳምንታት ስላሉ ሐሳባችንን አንድ ለማድረግ ስል የግድ ትንሽ ወደ አለፈው አቅጣጫ ልሄድ። እናጠና የነበረው የሐዋርያት ሥራ ምዕራፍ 2 ነበረ። ምዕራፍ 2 ላይ ያየነው በ33 AD ላይ በበዓለ 50 ቀን በጴንጤቆስጤ ቀን መንፈስ ቅዱስ ሲወርድ ስለነበረው ሁናቴ ነበረ። 33 AD ላይ በዋለው የጴንጤቆስጤ በዓል። ጴንጤቆስጤ የሚለው ቃል አዲስ ኪዳን ውስጥ 3 ጊዜ ብቻ አለ። ብሉይ ኪዳን ውስጥ ፈጽሞ የለም ብያቸዋለሁኝ። የቃሉ ትርጉም ጴንጤቆስጤ ማለት ግሪካዊ ቃል ነው። የግሪክ ቃል ነው። ጴንጤ 5 ማለት ነው። ኮስቴ 0 ነው። ስለዚህ 50 ባለ 50 ማለት ነው ብያቸዋለሁኝ። ቃሉ ብሉይ ኪዳን ውስጥ የሌለበት ምክንያት ብሉይ ኪዳን ውስጥ ይሄ በዓል በዚህ ስም ይታወቅ ስላልነበረ ነው እንጂ ስለ በዓሉ ስለ በዓለ 50 ብለን የምንለው በዓል በብሉይ ብዙ የተነገሩ ቃሎች አሉ። እንደውም በዓሉ ከሰባቱ የእስራኤል በዓላት አንዱ ነው፣ የታወቀ ነው። ግን ግሪክኛ የዓለምን ስልጣኔ ይዞ ከመስፋቱ በፊት አዲስ ኪዳንም የተጻፈው በግሪክ ስለሆነ ጴንጤቆስጤ በሚለው ስም አይታወቅም። በብሉይ የሚታወቀው በሁለት ስም ነው። ይህ በዓል Feast of the Harvest የመከር በዓል ወይም አይሁዶቹ እንደሚሉት ቻግ ሃካሲር ይባል ነበረ። ሁለተኛው የሚታወቅበት የሳምንታት በዓል ወይም Feast of Weeks ዘጸአት 34:22 ላይ እንደምታነቡት እና አይሁዶቹ እንደሚሉት ቻግ ሻቫት እና እንደውም በጣም በጣም አጥባቂ የሆኑት ኦርቶዶክስ አይሁድ ሻቫት ብቻ ይላሉ፣ ቻግን አይጨምሩም። ይሄ ቀን ከፋሲካ በዓል፣ ፋሲካ የአይሁድ በዓል ነው። ለኛ ደርበነው የክርስቲያንም በዓል የሆነበትን ምክንያት እናውቃለን። ግን የፋሲካ በዓል እንዲያከብሩ ታዘዋል። ከሰባቱ በዓላቸው አንዱ ነው። ነጻነት ያገኙበት፣ ከግብጽ ቀንበር ነፃ የወጡበት፣ በጠቦቱ በታረደው ጠቦት ደም ጥላ ተሸፍነው ከአስጨናቂው ገዢ ከፈርዖን እጅ ከመዳፉ የወጡበት ቀን ነው። ያንን እንዲያከብሩ ተብለዋል። ከፋሲካ ቀን በኋላ 7 ሳምንታት ቆይተው 7 እሁዶች፣ 7 ሰንበት ማለት ነው። ከቅዳሜ እስከ ቅዳሜ 7 ጊዜ 7 49 ነው እና እስከ ሰባተኛው ሳምንት ድረስ ቅዳሜ ድረስ 49 ቀን ነው። 50ኛው ቀን በዓል ይሁንልህ ይላል። የሳምንታት በዓላት ወይንም ደግሞ የመከር በዓል መከር የሚያገቡበትም ነው እና ዛሬ ደግሞ የሐዋርያት ሥራ 2 ላይ እንዳየነው ቤተ ክርስቲያን በተቋቋመችበት በጴንጤቆስጤ ቀን እንደገና ለእግዚአብሔር አይሁድ ብቻ ሳይሆን ከአይሁድም ከአሕዛብም ብዙ መከር ለእግዚአብሔር በሚገባበት ቀን ፋሲካን ደርቦ ጌታችን ኢየሱስ ክርስቶስ የዛን ቀን ስለታረደ የፋሲካው በግ በታረደበት ጊዜ ከተነሳም በኋላ ከትንሳኤ በኋላ 50 ቀን ቆጥሮ 33 AD ላይ የጴንጤቆስጤ ቀን መንፈስ ቅዱስ ወደ ምድር መጣ እና የዛን ጊዜ ሐዋርያቱ በሙሉ በመንፈስ ቅዱስ ተሞሉ። ያለፈው ሳምንት ታሪኩን ነግሬያችኋለሁ። የጴንጤቆስጤ በዓል ከጌታ ትንሣኤ በኋላ 50ኛው መሆኑ ብቻ ሳይሆን ለአይሁዶች በተለይ ቶራን የተወለደበት ሕግ የተሰጣቸው ጊዜ ነው። አይሁድ እንደ ሕዝብ ተራራው ላይ ነው፣ ሲና ተራራ ላይ እንደ እግዚአብሔር ሕዝብ የተቋቋሙበት ጊዜ ነው። አሁንም በአዲስ ኪዳን የእግዚአብሔር ሕዝብ ቤተክርስቲያን የተቋቋመችበት ጊዜ እንደሆነ ተነጋግረናል። የሚማሰሉበትም ብዙ መንገዶች እንዳሉ ተነጋግረናል። ተራራው ላይ የነጎድጓድ ድምጽ ነበር፣ እሳት ነበር፣ ከባድ ደመና ነበር፣ ብዙ ነገሮች ነበሩ፣ ድንቃ ድንቅ ነበር። ልክ የጴንጤቆስጤ ቀንም ያለፈው ጊዜ እንደተማርነው ብዙ ድንቃ ድንቅ ነገሮች ሆኑ። ከሁሉ በላይ የሚሰማ ነገር ነበረ። አውሎ ነፋሱ ው ብሎ እንደ አውሎ ነፋስ፣ ነፋስ አይደለም መንፈስ ቅዱስ ግን እንደ አውሎ ነፋስ ስለመጣ ከተማውን ሁሉ ስላናወጠ እዚህ የምንኖር የነፋስን ኃይል እናውቃለን። ሰው ግራ ገብቶት ምንድነው የጩኸት ምን መጣ ብሎ ከቤቱ ወጣ። እንግዳውም በዓሉን ለማክበር ከዓለም ዙሪያ የመጣው በከተማውም የሚኖሩት የኢየሩሳሌም ነዋሪዎች ከ25,000 እስከ 30 ከ25,000 እስከ 30,000 የሆኑ እንደነበረ ነግሬያቸዋለሁ። የዛን ጊዜ ሁሉም ወሬ ለማየት ግር ብሎ ሲወጣ እነሱም እያዩ እርስ በርሳቸውም በጽርሐ ጽዮን የነበሩት 120ዎቹ እያዩ እንደ ተከፋፈሉ ልሳኖች የመሰሉ በልሳን የሚመስል እሳት በእያንዳንዳቸው ላይ አረፈ። አሁንም መንፈስ ቅዱስ እሳት አይደለም፣ ግን በእሳት መልክ ወረደ። የሚመሰልበትም ደግሞ በእሳት እና በንፋስ በእነኚህ ነገሮች ሁሉ እንደሚመሰል አስታውሻቸዋለሁኝ። እና የሚታይ ነገር ሆነ። የሚታይ ነገር ሁሉ የሚያየው ነገር ነበረ። የሚሰማም ነገር ብቻ አይደለም፣ የሚናገር ነገር ነበርም። እያንዳንዳቸው በአዲስ ቋንቋ ተናገሩ። የተናገሩበትን ቋንቋ ሲሰሙ በዛ የነበሩ ሰዎች ሁሉ ምን አይነት ድንቅ ነገር ነው፣ የእግዚአብሔርን አስደናቂ ስራ፣ እነኚህ ሰዎች በገዛ ራሳችን ቋንቋ ሲናገሩ እንሰማለን ተባባሉ። እኛ ከዚህ ሀገር የመጣን ከዚህ ሀገር የመጣን ብለው የቆጠሩት ሀገር ድምር ምዕራፍ 2 ላይ የምናገኘው 15 ሀገሮች ነው። ነገር ግን ያ በቂ አይደለም። ከበለጠ ሀገሮች ሰዎች ሊኖሩ ይችላሉ። 15 ብቻ ነው የተጠቀሰው ብያቸዋለሁ። ምክንያቱም የአይሁድ ታሪክ እንደሚያስረዳው አይሁዶች ተበትነው የነበሩት በ70 አገር ነው። በ70 አገር ካሉ ሶስቱ በዓላት አይሁዳዊ የተባለ የትኛውም ዓለም ክፍል ውስጥ ሲኖር የማይቀርበት በዓል ስለሆኑ ፋሲካ፣ ይሄ የጴንጤቆስጤ ቀንና የዳስ በዓል ለነኚህ ስለሚመጡ ሌሎችም ሁሉ ሊኖሩ እንደሚችሉ ነግሬያቸዋለሁኝ። List ኡን አሳይቻችሁ ከግሪክ የሚል የለም። ከግሪክ ግን ብዙዎች ሊመጡ እንደሚችሉ ቅርበቱ ብዙ አይሁዳዊ መኖሩን ነግሬያቸዋለሁኝ። ከሶሪያ የሚል ነገር አናገኝም። ሲሪያ እዛው ድንበርተኛ ነች። ብዙ አይሁዶች አሉ። አሁንም እንኳን የሚኖሩ አይሁዶች አሉ። ነገር ግን ከዛ የሚል ቃል የለም። ከዚህ የተነሳ ብዙዎች እንደሆኑ ልንገምት እንችላለን። በገዛ ቋንቋቸው እያንዳንዳቸው በዛ የነበሩት 120ዎቹ በልሳን እየተናገሩ በቋንቋ እግዚአብሔርን ሲያከብሩ እየሰሙ እነኛ ሰዎች በጣም እንደተደነቁ አይተናል። እስከዚህ ሰዓት ድረስ ባለፈው ጊዜ እንደነገርኳችሁ ወንጌል ተሰብኳል። ነገር ግን የነበረው የወንጌል ስራ E1 evangelism ነበር። E1 evangelism monocultural ማለት ነው። በአይሁድ ባህል ብቻ ነበረ፣ በአይሁድ ቋንቋ ብቻ ነበረ የሚነገረው ነገር በሙሉ። ነገር ግን ከዚህ ጊዜ በኋላ ሰዎች እስኪገረሙ ድረስ በየቋንቋቸው የወንጌልን ቃል እግዚአብሔር ሲከብር ከሰሙ በኋላ ወደ ከ E1 evangelism ወደ E2 evangelism መሄድ እንደተጀመረ ነግሬያቸዋለሁኝ። E2 evangelism cross cultural የሆነ evangelism እንደሆነ ነግሬያቸዋለሁኝ። አስደናቂ ነገር ነው ያየነው። ያ ሁሉ ህዝብ በምን ተሰበሰበ? ንፋሱ፣ ከተማውን የወረረው ንፋስ፣ እያንጓጓ የመጣው ነፋስ ምንድን ነው? ለወሬ ነው። ነገር ግን እግዚአብሔር ቀጠሮ ነበረው ከነኚህ ሰዎች ጋር። በዛ ቦታ እያሉ ነው ያቆምነው። ቁጥር 13ን ተነጋግረን ቁጥር 12 እና 13 ላይ የመጨረሻው ቃል ለዚህ ሁሉ ላዩት፣ ለሰሙት፣ ለሆነው ነገር ሰዎች ሁለት አይነት reaction ነበራቸው። አንዳንዶቹ የበለጠ የማወቅ ጉጉት ነበራቸው። ምንድን ነው ይሄ? የሚያስረዳን ሰው በኖረ። ምንድን ነው ይሄ ነገር? እነዚህ ከቤታችን አስወጥቶ ያመጣን፣ ያየነው ጉድ፣ የምንሰማው ቃል፣ እነኚህ ሰዎች የሚናገሩት፣ በላያቸው ያረፈው እሳት ምንድን ነው? የማወቅ ጉጉት ነበራቸው። ዛሬም እንደሚሆነው ወንጌል በተሰበከበት ቦታ ሁሉ ማለት ነው። አንዱ ፀሐይ ቅቤን ሲያቀልጥ ሸክላን ያደርቃል እንዳልኳችሁ ያለፈው ጊዜ፣ አንዱ ወንጌል ለአንዳንዶች የእግዚአብሔርን መንግስት በር ሲከፍትላቸው እምቢ አሻፈረኝ ለሚሉ ደግሞ ልባቸውን ለሚያደነድኑ ሊዘጋባቸውም ይችላል። ስለዚህ የዛን ቀን የማወቅ ጉጉት ያላቸው፣ የመስማት ፍላጎት የተፈጠረባቸው ብቻ ሳይሆኑ ብለው የሚያሾፉ፣ እዩዋቸው፣ እነኚህ እኮ እንደዚህ የሚሆኑት ጉሽ ጠጥተው ነው ብለው፣ ሰክረው ነው ብሎ የሚያሾፉም ሰዎች ነበሩ። ሁለት አይነት አግብሮት reaction አይተናል ብያቸዋለሁኝ። ፌዙ በጣም መጥፎ ፌዝ ነበረ። እንደው ዝም ብለው ጉሽ ጠጥተዋል ብቻ አይደለም፣ አፌዙባቸው ሲባል ጉሽ ጠጥተዋል ብለው ተናገሩ ብቻ አይደለም። ምናልባትም የሚሉትን ቃል እየሰሙ ይኸው እንዲህ ነው የሚሉት እናንተ ብለው መቀለድ ሊሆን ይችላል። ያ ደግሞ በጣም ከባድ ነው። ከባድ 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 ስህተት ነው። እና የተውኳችሁ እዛ ላይ ነው። ቶሎ ቶሎ የቀሩትን ለመቀጠል እንሞክራለን። ከቁጥር 14 እስከ 36 የምናየው ቅድም እንዳነበብኩላችሁ ሐዋርያው ጴጥሮስ ቆሞ ወንጌልን ሲሰብክ ነው። ይሄ የጴጥሮስ ስብከት በክርስትና ታሪክ ውስጥ የመጀመሪያው ስብከት ነው። የመጀመሪያው ስብከት የተሰበከው በጴጥሮስ ነው። ባይገርማችሁ የመጀመሪያው የክርስትና ስብከት ብቻ አይደለም፣ ለጴጥሮስም በሕይወቱ የመጀመሪያው ስብከቱ ነው። አዎ፣ ጴጥሮስ ድሮ ቀደም ቀደም ስለሚል፣ አንዳንድ ጊዜም ሳያስብ ስለሚናገር፣ ዝም ንግግር ያበዛ ስለነበረ እና ብዙ ነገሮች ተናግሮ ይሆናል። ስብከት ግን ሰብኮ አያውቅም። ስብከት ሰምቶ ያውቃል። ጌታ ሲሰብክ 3 ዓመት ተኩል በሙሉ የጌታውን ስብከት ሰምቷል። በሕይወቱ ግን ስብከት ሰብኮ አያውቅም። ስለዛ ስብከት ከመመልከታችን በፊት ስለ ጴጥሮስ፣ ስለ ሰባኪው እንነጋገር። ሰባኪው እኮ ራሱ እሳቱ ከወረደ በኋላ፣ በመንፈስ ቅዱስ እሳት ከተጠመቀ በኋላ፣ በመንፈስ ቅዱስ ከተሞላ በኋላ ጴጥሮስ ተቀይሯል። ማረጋገጫ ከፈለጋችሁ ለመስበክ ድፍረት ማግኘቱ ነው። እርግጥ ነው 11ዱ አብረው ደግፈውታል። ከ11ዱ ጋር ቆመው ይላል። በርታ ጴጥሮስ፣ አይዞህ አለን፣ እኛም ከአንተ ጋር እንቆማለን ያሉ። አሁን ማንም የቆመ የለም እኔን ሊያግዝ፣ ጴጥሮስን ሊያግዝ ግን 11ዱን ቆመው ነበር። እና 11ዱን ቆመው አይዞህ ቢሉትም እንኳን ጴጥሮስ በድፍረት ሰበከ። የትኛው ጴጥሮስ ነው? አሁን የተለወጠ ጴጥሮስ ነው። ጴጥሮስ ፈሪ ነበረ። እንደምታውቁት በወንጌል ውስጥ ጌታ ኢየሱስ ክርስቶስ በተያዘበት ጊዜ በዛ የጭንቅ ሰዓት ከፍርሃቱ የተነሳ ያንን ጌታ ሌሎች ሁሉ ቢክዱ አልተውም ያለውን 3 ጊዜ ዶሮ ሳይጮህ 3 ጊዜ የካደ ሰው ነው። እና ይሄ ሰው ነው አሁን ቆሞ የምታዩት ወንጌል ለመስበክ። ያውም አንድ ጊዜ የካደው ምንም በማታስፈራ አንዲት ገረድ ፊት ነው የካደው። አሁን ግን ለውጡን ተመልከቱ። መንፈስ ቅዱስ ሰውን ይቀይራል። መንፈስ ቅዱስ ሕይወት ይለውጣል። የእነኚህ ሰዎች ሕይወት ከጴንጤቆስጤ ቀን በፊትና ከጴንጤቆስጤ ቀን በኋላ የፀሐይና የጨለማ ያህል ነው ያለው ልዩነት። በጣም ነው የተቀየሩት። ለዚህ ደግሞ case in point የጴጥሮስ ሁናቴ ራሱ ጴጥሮስ መቀየሩ ነው። ደፍሮ መስበኩ የሚደፈር እኮ አይደለም። እሱ ያውም ከዛ ከተማ አይደለም የመጣው፣ ከገሊላ ነው። ሁለተኛ ደግሞ ያ የኢየሩሳሌም ከተማ ጌታውን ከ53 ቀን በፊት የሰቀለ ከተማ ነው እና ጌታውን የሰቀለ ከተማ እነሱ ራሳቸው ፈርተው በር ዘግተው ይቀመጡ ከነበሩት አንዱ ነው ጴጥሮስ። ደግሞም ይሰብኩበት የነበረው ቦታ በተለይ አሁን 3000 ነፍሳት ጌታን ተቀበለ ማለት ያልተቀበሉትን ስትደምሩ የህዝቡ ብዛት ህልቁ መሳፍርት ነው። ጽርሐ ጽዮን የነበሩበት ያ ሰገነት ይህን ሁሉ ህዝብ ሊሰበስብ አይችልም። እርግጠኛ ነኝ ብዙዎችም እንደሚያምኑት በጣም ቅርብ ስለነበረ ስፍራው ወደ የ Gentile court የሚባለው ወይም የአሕዛብ አደባባይ ወደሚባለው፣ አሕዛብ ሊደርሱበት ወደሚችለው አደባባይ ሰው የተሰበሰበው እዛ አካባቢ ሊሆን ይችላል። የመቅደሱ ክፍል የሆነው ጋ ማለት ነው። እና ዛሬም እንኳን ብትሄዱ ከቄድሮን ሸለቆ አጠገብ ያለፈው ጊዜ እንዳስረዳዋችሁ እልፍ ስትሉ በሩን ስትገቡ ምንም አክል ሳይርቅ ነው ያንን the Wailing Wall የምታገኙት። ስለዚህ ያ ቤት እዛ አካባቢ ከነበረ በጣም ቅርብ ነው እና ቅርብ ከሆነ ደግሞ ካህናቱ ጌታን ያሰቀሉት እነኛ ያስያዙት ካህናት አሉ፣ አለቆች አሉ። እነሱ እንኳን በቀጥታ ባይሰሙት ባይኖሩ በቦታው ሰባቂዎች አሉ። ልብ አድርጉ። ሮጠው ሄደው ትሰማላችሁ የሆነውን ሊሉ ይችላሉ። ጴጥሮስ ግን አልፈራም። በድፍረት ሞት ይሁን ምን ይሁን የፈራው ነገር የለም፣ ሰበከ። ይሄ የጴንጤቆስጤ ቀን ውጤት ነው። የመንፈስ ቅዱስ ሙላት ውጤት ነው። ሁለተኛ ለመጀመሪያ ጊዜ መስበክ ከባድ ነው። ስብከቱን ግን ስታዩት የጴጥሮስ ስብከት አስደናቂ ነው። እንደውም ዛሬም እንኳን ለሚሰብኩ ሰባኪዎች ሞዴል ሊሆን የሚችል ስብከት ነው የሰበከው። ሁሉን ነገር ያሟላ ስብከት ነው የሰበከው እና አስደናቂ በሆነ መንገድ ነው የሰበከው። ደግሞ ይሄ ራሱ አስደናቂ ነው። ሰው ለመጀመሪያ ጊዜ ሊሰብክ ሲነሳ ማንኛውም ሰባኪ እኔንም ጨምራችሁ ሰው ያስፈራል እና የሰው ዓይን ያስፈራል እና ቆሞ መስበክ ከባድ ነው። አንደበቱ ሳይተሳሰር መስበክ ሌላ ሌላ አስደናቂው ነገር ነው እና ሐሳቡን በሚገባ ማስረዳቱ ይሄ ሁሉ አስደናቂ ነገር ነው። በተለይም ልዩ ልዩ reaction ሲኖር ይኸው ተመልከቷቸው እያሉ የሚያፌዙ ሰዎች አሉ። በዛን ጊዜ ምን ምን እያሉ ያንጓጥጡት እንደነበረ አላውቅም። ነገር ግን ሌላው ቀርቶ አንድ ሰው እንኳን በምትሰብኩበት ጊዜ ለመጀመሪያ ከሌላው ጋር ሲነጋገር ስትሰሙት ትደነግጣላችሁ። ወይም ሲነጋገር ሌላ action ማ አያድርስባችሁ። አንድ ቀን አንዱ ሰባኪ ሊሰብክ ሲነሳ አንድ ነገር ሆነ። አንዲት ሴትዮ አንድ ደብዳቤ ጻፈችና አስተናጋጁን ጠርታ ና ይሄንን ወስደህ ለባሌ ስጠው አለች። ባሏ choir ውስጥ ነበር፣ ከሰባኪው ጀርባ ማለት ነው። ሰባኪው ሊነሳ ሲመጣ ነው ያንን የላከችው። አስተናጋጁ ግን የሚያስበው ሌላ ነው መሰለኝ፣ አልገባውም። ከዚህ በፊት እንደተነጋገርነው ያንን ማስታወሻ አምጥቶ pulpit ላይ ወጥቶ ከ choir መካከል ለዛች ልጅ ባል በመስጠት ፈንታ ለሰባኪው ሰጠው። ሰባኪው ሊሰብክ ነው መጀመሪያ ተነስቶ ሳለ አስደናቂ ነገር አየ። ምን ይላል? "Please go home and turn off the gas" ይላል። ሴቲቷ እኮ እሷ የጨነቃት ጠዋት ስትመጣ oven ኑን ጥላው መጥቼ ይሆን እንዴት ይሆን ብላ ጨንቋታል። ዝም እንዳትል በስብከቱ ጊዜ ድንገት ቤቱ እንዳይቃጠል ለባሏ ነው የጻፈችው። ባሉ ግን ማን ነው? መልእክቱ የመጣው ግን ለዚህ ሰው ነው። ተመልከቱት። መስበክ አይቻልም ማለት ነው። አዲስ ለመጀመሪያ ለሚሰብክ ሰው ከባድ ነው። ጴጥሮስ ግን ይህን ሁሉ አልፎ መስበክ ቻለ። ማንኛችንም መጀመሪያ ጊዜ ወንጌል ስንሰብክ የነበረን ፍርሃት አውቃለሁኝ።
ማንም ሰው ይኖረዋል። እኔ መጀመሪያ ስሰብክ ሐጌ 2:19 ነው ያነበብኩት። አንድ 30 35 የማይበልጥ ሰው ነበረ እና ጥቅሱ ከዚህን ቀን ጀምሮ ባርካቸዋለሁ የሚል ነው። ነገር ግን ስንት ደቂቃ እንደተናገርኩ አላውቅም። ያልባል እና ከ11ዱ ጋር ቆሞ እና ጴጥሮስ ግድ የለም አንተ መልስ ስጥ፣ አንተ ስበክ ብለውት ነው አይመስለኝም። ጴጥሮስ ሊቆም የቻለበት ምክንያት የመንፈስ ቅዱስ arrangement ነው። ጴጥሮስ በባህሪው ቀደም ይላል፣ ግን ያም አይደለም። መንፈስ ቅዱስ በዚህን ቀን ተናጋሪው እንዲሆን የመረጠው ጴጥሮስን ነው። ጌታ ኢየሱስ ክርስቶስም የመንግስተ ሰማያትን ቁልፍ እሰጥሃለሁ ስላለው አሁን ወደ መንግስተ ሰማያት የሚገቡ ልባቸው የተዘጋጀ 3000 ሰዎች ስላሉ ያንን የመጀመሪያውን እድል ቁልፉን ተጠቅሞ ማስገባት የነበረበት ጴጥሮስ ነው። ደግሞም ስለ ጴጥሮስ ካነበባችሁ የሐዋርያት list በተጻፈበት ቦታ ሁሉ የትም ቦታ ይጻፍ አራት ቦታ የሐዋርያት ዝርዝር ተጽፏል። አዲስ ኪዳን ውስጥ አራት ቦታ። አንደኛው ማቴዎስ 10 ከ2 እስከ 4 ነው። ሌላው ማርቆስ 3 ከ16 እስከ 19 ነው። ሶስተኛው ሉቃስ 6 ከ14 እስከ 16 ነው። ሌላው የሐዋርያት ሥራ ምዕራፍ 1 ቁጥር 13 ላይ ነው። የሐዋርያት ዝርዝር ባለበት ስፍራ ሁሉ ቀደምትነት የወሰደው ጴጥሮስ ነው። በመጀመሪያ የምታገኙት የጴጥሮስን ስም ነው። ይሄ ጴጥሮስ ተናጋሪ መሆኑ አስደናቂ አይደለም። እንደውም ስለ ሐዋርያት ሥራ ሳስተምር ከምዕራፍ 1 እስከ ምዕራፍ 12 ድረስ focus ኡ ጴጥሮስ ላይ ነው። ከምዕራፍ 13 በኋላ ግን እስከ ምዕራፍ 28 ድረስ ጳውሎስ ላይ ይሆናል ብያቸዋለሁ። ጴጥሮስ የሰበከው ስብከቱን ስንመለከት ስብከቱን የሚጀምረው ሰዎቹ ካሉበት ስፍራ ነው። ካሉበት ቁጥር 14 ካሉበት ቦታ ይጀምራል። ከ11ዱ ጋር ድምፁን ከፍ አድርጎ እንዲሰማ አድርጎ ነው። አላለም። ድፍረት አለው። ድምፁን ከፍ አድርጎ ምን አለ? አይሁድ በኢየሩሳሌም የምትኖሩ ሁላችሁ፣ አይሁድ በኢየሩሳሌም የምትኖሩ ካሉበት ነው የጀመረው። ሁሉ እንዲሰሙት ድምፁን ከፍ አድርጎ እና በአገሪቱ ያሉ ከውጭ የመጡ አይሁዶች ወደ ይሁድነት የገቡም ሁሉ እንኳን አልቀሩም። እዛ ስፍራ የነበሩትን ያሉትን ሰዎች ነው address ያደረገው። ቁጥር 14 ላይ አሁንም ይሄ በእናንተ ዘንድ የታወቀ ይሁን፣ ቃሎቼን አድምጡ እያለ አዋጅ ማወጅ ይጀምራል። የጴጥሮስ ስብከት ብዙ መልኮች አሉት እና ስለ ጥንት ክርስቲያኖች ስለ ጥንት ቤተክርስቲያን ስብከት ባርክሌይ የተባለ ሰው የታወቀ እንግሊዛዊ ሲናገር አራት አይነት ነበረ ይላል። እና ዛሬም እንዲህ ያሉ ነገሮች በስብከት ውስጥ አሉ። አንደኛው ግሪካዊ ነው። ከምነግራችሁ ቃሎች ሁሉ ኬሪግማ። ኬሪግማ ማለት ማወጅ ማለት ነው። መታወጅ አለበት። የክርስቶስ ሞቱ ብቻ ሳይሆን ትንሣኤው፣ እርገቱ፣ ተመልሶ መምጣቱ እና ማወጅ የምስራቹ ወንጌል የምስራች ነው። ሊታወጅ የሚገባው ነው። የክርስትና እውነት ለሰዎች መብሰር አለበት። ስለዚህ ኬሪግማ በድሮ ቤተክርስቲያን ስብከት ውስጥ ትልቁ ቦታ የነበረው ነው። ሁለተኛም ዲዳቼ ትምህርት ማለት ነው። ዲዳቼ ይሄም ደግሞ ስለ አንድ እውነት ወይም doctrine ማብራራት፣ ትርጉም መስጠት ማለት ነው። ሶስተኛው ፓራክሌሲስ መልእክቱን እንዲቀበሉ ማደፋፈር፣ exhortation ሰዎችን መለመን፣ መልእክቱ ለነሱ ነውና የመጣው እንዲቀበሉት እንዲጠቀሙበት መለመን ነበረው። ዝም ብለው አይደለም። አራተኛ ሆሚሊያ። ሆሚሊያ በአንድ ርዕስ ላይ ወይም በክርስትና ሕይወት ኖሮ ላይ የሚደረግ ንግግር ነው። በዚህ አራት ላይ ሌሎች ሁለት ይጨምራሉ። ዛሬም የሚደረጉ ናቸው። እነኚህም ፕሮፌሲያ ናቸው። ከጌታ የመጣ ቃል መገለጽ፣ ሌሎችም ሁሉ የመሰላሰሉትን ጉዳዮች። ስድስተኛ ግን በጣም የሚናቅ አይደለም፣ መጨረሻ ላይ ስለምነግራችሁ አስፈላጊ አፖሎጂያ የሚባል ይሄም ደግሞ ለተቃዋሚዎች መልስ መስጠት፣ ስለ እምነታችን አስፈላጊ የሆነ ክርክር መስጠት እና ለሚሉት ነገር አፍ የሚያዘጋ መልስ መስጠት። ብዙ ጊዜ በስብከቶቻቸው ከዚህ የበለጠውን አንዳንዴ አራቱን አንዳንዴ ሶስቱን እነኚህን ነገሮች ሁሉ ይይዙ ነበረ። የጴጥሮስን ስብከት ስናየው ኬሪግማ አለው። ብዙ አዋጅ አውጀዋል። ብዙ የምስራች አብስረዋል። ፓራክሊሲስ አለው። መልእክቱን እንዲቀበሉ exhortation አለው። አፖሎጂያማ በሚገባ እንደውም እነኛ ሰክረው ነው ለሚሉት መልስ በመስጠት ነው ስብከቱን የጀመረው። ዲዳቼ አስደናቂ ነው። የዳዊትን ሐሳብ ያንን ትንቢት ወስዶ እንዴት አድርጎ ነው የተረጎመውና ያስተማረው? ይህን ሁሉ የያዘ ነው። የመጀመሪያው መልሱ ግን ያሾፉ ለነበሩት አሿፊዎች ነው። ምንድነው? ቁጥር 15 ቁጥር 16 ላይ ለአሻፎቹ መልስ ሲሰጥ ምን አለ? እናንተ በኢየሩሳሌም በይሁዳ ያላችሁ ሁሉ ቃሌን ስሙ፣ አድምጡኝ። እናንተ እንደምታስቡት እነዚህ ሰዎች እንደዛ ወዲያና ወዲህ እያሉ በልሳን ይናገሩ የነበሩት ይሄ ሁሉ ሁናቴ ያያችሁባቸው የተነበዩት እናንተ እንደምታስቡት ሰክረው አይደለም። ሰክረው ላለመሆናቸው መረጃ ሲሰጥ ከቀኑ ገና 3 ሰዓት ነው አለ። ሰው በ3 ሰዓት ላይ አይሰክርም። ከቀኑ ገና ሶስተኛ ሰዓት ነው። ይኸው እንዳትሳሳቱ፣ የዚህ ሀገር ሰዓት እንዳያማታባችሁ። የአይሁዶች ሰዓት አቆጣጠርና የኛ አበሻ ሀገር ቤት ሰዓት አቆጣጠር አንድ ነው። ለአይሁዶች ቀን የሚያልቀው 12 ሰዓት ከምሽቱ 12 ሰዓት 6 PM ማለት ነው። በዛ ሰዓት ያልቃል፣ ሌላው ይገባል። ስለዚህ ቀን ያለው በምንድነው? ጠዋት 1 ሰዓት 2 ሰዓት 8 AM ማለት ነው። ከቀኑ 3 ሰዓት ማለት ስንት AM ነው? 9 AM ነው። በ9 AM ሰካራም ከእንቅልፉም አይነሳም ሌሊቱን ሲጠጣ አድሮ። እናንተ እንደምታስቡት ይኸው illogical ነው የሆነው። ያፌዙትም የማይገባ ፌዝ ነው። አሁን ገና ምናልባት ወደ 4 ሰዓት እየተቀሰቀሰ ተነስቶ ሚስቱን የሽሮ ፍትፍት ብሎ ሊጠይቅ ነው። ሰካራም አይነሳም። እነኚህ ሰዎች እናንተ እንደምታስቡት ሰክረው አይደለም አለ እና ካልሆነ ምን ሆነው እንደሆነ መልስ ሊሰጥ ነው ቀጥሎ። ሁለተኛም ደግሞ እነኚህ አሿፊዎች ሐሳብ ልክ የማይሆነው በኢየሩሳሌም የሚኖሩ devout አይሁድ የሆኑ Jews ከቤተ መቅደስ ያለው ቅዳሴ ጸሎት ከመቆሙ በፊት አይበሉም፣ አይጠጡም። የኛ ሀገር ከዛ የመጡት ነው እና ብዙ ጊዜ ቤተ መቅደስ ውስጥ ያለው ጸሎት እስከ 12 noon ድረስ ይራዘማል። ስለዚህ በዛን ሰዓት ሊሆን አይችልም። እነኚህ አይሁድ ናቸው፣ የተሰጡ አይሁድ ናቸው። ስለዚህ ሊሰክሩ አይችሉም። እናንተ እንደምታስቡት አይደለም ጉዳዩ። ታዲያ ጉዳዩ ምንድነው ለሚል ጉዳዩን መናገር ጀመረ። ይሄ የምታዩት እኮ በኢዩኤል የተባለው ነው። አሁን ጥቅስ ሰጣቸው፣ book ሰጣቸው። ከዚህ በፊት ስብከት አዘገጃጀት አንዳንዶቻችን ስናወራ በአጭር ቃል መጀመሪያ ምንድን ነው ያልነው? Hook, book, talk ብለናል አይደለም? መጽሐፉን መስጠት ነው። Hook አረጋቸው በኋላ book ሰጣቸው። ኢዩኤል ምዕራፍ 2ን ጠቀሰላቸው። ይህ ያ ነው። እዚህ ያያችሁት አሁን የባለ 50 ቀን የሆነው ሁሉ በኢዩኤል የተባለው ነው። ኢዩኤል ምን አለ? ጠቅሶላቸዋል። እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻቸውም ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሎቻችሁ ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ፣ ድንቆችም በላይ በሰማይ እያለ እንደውም ጭጋግ ሌላ ነገር እንዳለ ወደሚሄደው አቅጣጫ ያመጣናል። ይሄ በኢዩኤል የተተነበየው ነው። እግዚአብሔር በመጨረሻው ጊዜ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ ብሏል። በመጨረሻው ቀናት። እርግጥ ነው አማርኛችሁን ሄዳችሁ ኢዩኤል 2 ቁጥር 28ን ብታነቡ ጴጥሮስ የጠቀሰው ጥቅስ በመጨረሻው ቀናት አይልም የሚለው ከዚህም በኋላ ነው የሚለው። ስለዚህ variation አለው። ያ የሆነበት የጥቅሱ ልዩነት ወይም ሐሳቡ አንድ ሳይሆን ቀርቶ ሳይሆን ጴጥሮስ የጠቀሰው ጥቅስ የሚገኘው አሁን ሁላችንም የምናነበው Bible ላይ ሳይሆን Septuagint የተባለው መጽሐፍ ቅዱስ ላይ ነው። ምንድነው Septuagint? Septuagint የመጀመሪያው የብሉይ ኪዳን ትርጉም ነው። ከዕብራይስጥ ወደ ግሪክ 70 የሚሆኑ ሰዎች አሌክዛንድሪያ ውስጥ ተሰብስበው ምሁራኑ ብሉይ ኪዳንን ወደ ግሪክኛ ተረጎሙት። ስለዚህ 70 ከመሆናቸው የተነሳ ከቁጥራቸው ጋር ተያይዞ Septuagint በመባል ይታወቃል። ዛሬም ለትርጉም ችግር ሲሆን authority ነው። በጣም የታወቀ መጽሐፍ ነው። እዛ ላይ በመጨረሻው ቀን ነው የሚለው፣ ምንም ልዩነት የለውም። ከዚህም በኋላ ቢልም በእኛ ላይ እና ከዚህ በኋላ ያለው በመጨረሻው ቀን ነው። ኢዩኤል ራሱ የኖረው 800 BC ላይ ነው። 800 ዓመተ ዓለም ላይ ነው። እና አሁን ደግሞ ጴጥሮስ የጴንጤቆስጤ ቀን ሲሰብክ ከሌላ 800 ዓመት በኋላ ኢዩኤል 800 BC ላይ ኖሮ BC ወደ ታች ነው የሚወርደው። BC ም አልቆ AD ጀምሮ አሁን 33 AD ላይ ነው ማለት ነው። ታዲያ ይሄ 33 AD የጴንጤቆስጤ ቀን የመጨረሻው ቀናት ነው ወይ? የ2000 ዓመት ኖሮ የለም እንዴ የምትሉ ልትፈጠሩ ትችላላችሁ። ያው እስራኤል እንደ ሕዝብ ከተቋቋመ ከግብጽ ወጥተው ማለት ነው፣ ሲና ላይ እንደ ሕዝብ ከተቋቋሙ ጴጥሮስ ይህንን ስብከት በሰበከበት ጊዜ 1500 ዓመታት አልፎ ነበረ። እስራኤል ከግብጽ ከወጡ በኋላ ያሉት ዘጸአት ውስጥ ያሉት ታሪኮች ለእስራኤላውያን እንደ መጀመሪያ ቀናት ናቸው። የመጀመሪያ ቀናት ናቸው። የመጀመሪያ ቀናት። አሁን ግን ጴንጤቆስጤን ቀን ጨምሮ ጴጥሮስ የመጨረሻው ቀናት ብሎ አለ። የመጨረሻው ቀናት፣ የመጨረሻው ቀናት የሚለው መጽሐፍ ቅዱስ ከጌታችን ኢየሱስ ክርስቶስ ስጋ ለብሶ ወደ ምድር መምጣት ከመጀመሪያው አመጣጡ ጀምሮ እስከ መጨረሻው አመጣጡ ድረስ ያሉትን በመካከል ያሉትን ቀናቶች ነው። ከመጀመሪያው የጌታ መምጣት ስጋ ለብሶ እንደገና ደግሞ አሁን አርጓል፣ በሰማይ በአባቱ ቀኝ ተቀምጧል። ሁለተኛ እስኪመጣ ድረስ ያሉ ዘመናት የመጨረሻው ቀናት ይባላሉ። የጴንጤቆስጤ ቀን የዚህ የመጨረሻው ቀናት መጀመሪያ አካባቢ ነው። እኛ አሁን ምናልባት መጨረሻ ላይ ያለን ይመስለኛል፣ ግን ላብራራላችሁ ትንሽ በተሻለ መንገድ። እና ዳንኤል ምዕራፍ 9 ላይ በሕዝብ ላይ 70 ሱባኤ ተቆጥሯል የሚለውን ትንቢት ከዚህ በፊት አስተምሬያችኋለሁኝ። አሁን የምናገረው ካልገባችሁ ሂዱና ዳንኤል ምዕራፍ 9ን እኛ website ላይ የትንቢተ ዳንኤል ትንታኔ የሚለውን ክፍል አጥኑት። እና 70 ሱባኤ ተቆጥሯል ማለት 70 ጊዜ 7 ማለት ነው። የዓመታት ሱባኤ፣ የዓመታት ሳምንታት፣ የ490 ዓመታት ነው። ሁሉም በትክክሉ ቆጥሮ አሳይቶ ኢየሩሳሌም ቅጥሯ ሁሉ እንደሚሰራ መንገዶች ሁሉን ካሳየ በኋላ በ69ኛው ሱባኤ ላይ መሲህ ይገደላል ይላል። መሲሁ ክርስቶስ እንደሚገደል ይናገራል። 69ኛው ሱባኤ። ስለ 70ኛው ሱባኤ ዳንኤል ያው በሕዝቡ ላይ ተቆጥሯል፣ ይመጣል። አይሁዶች ያጋጥማቸዋል። ከመሲህ በኋላ 7 ዓመት አለ፣ አንድ ሱባኤ ይቀራል። ለዳንኤል ግን ያልተነገረው ያላወቀው ነገር ነበረ። ዳንኤል time out እንደሚሆን አሁን ለእስራኤል ሰዓቱ መቁጠሩን ያቆምና time out ተብሎ የቤተ ክርስቲያን ዘመን እንደሚሆን አያውቅም። እና የቤተ ክርስቲያን ዘመን ያንን አያውቅም ነበረ። ያ የመጨረሻው ሱባኤ አለ። ያ ከመሆኑ በፊት ግን የቤተ ክርስቲያን ዘመን፣ የጸጋ ዘመን ዳንኤል ያላወቀው ያ ሰባኛው በኋላ ግቡ ይባላሉ እስራኤሎች። እንደገና ደግሞ ሰዓቱ ይቆጥራል፣ በመከራው ውስጥ ያልፋሉ። ክርስቶስን የመቃወማቸውም ቅጣት ይሄው ነው ብያቸዋለሁኝ ያኔ ሳስተምር። ያ ይሆናል። ጴጥሮስ እንግዲህ የጴንጤቆስጤን ቀን የቆጠረው ከዚህ የተነሳ ነው። በመጨረሻው ቀናት መንፈሴን በስጋ ለባሽ ሁሉ አፈሳለሁ። ከክርስቶስ መጀመሪያ ምጽአት እስከ መጨረሻው ድረስ ያሉት ማለት ነው። የመጨረሻው ቀናት ማለት ያ ነው። አሁ እስካሁን 2000 ዓመት የጸጋ ዘመን ለዳንኤል ያልተገለጸው ዓመት 2000 ዓመት ሆኗል። መቼ ይሄ እንደሚያልቅ አናውቅም። የጌታ ምጽአት ሲመጣ የመጨረሻው ቀናት የሚባለው ያበቃል። የምን ቀናት ይመጣል? የመጨረሻዋ ሱባኤ ያቺ ሌላ ነች። ይኸው አሁን ይሄ ለዳንኤል ግልጽ ያልሆነው የቤተ ክርስቲያን ዘመን የመንፈስ ቅዱስ ዘመን ነው። እግዚአብሔር መንፈሱን በስጋ ላይ ሁሉ ያፈሰሰበት የመንፈስ ቅዱስ ዘመን ነው። ያቺ ግን ስትመጣ የመጨረሻዋ ጌታ ከመጣ የመጨረሻዋ የሰይጣን ዘመን ነች። እንዴት በሉኝ፣ 7 ዓመት ነች። ታላቁ መከራ ይሆናል። የዛን ጊዜ ራእይ ላይ እንደተጻፈው ቤተ ክርስቲያን በምትነጠቅበት ጊዜ ድረስ ጌታ እስከ ደመና ድረስ ሲመጣ እና እስከ አየር ድረስ ነው የሚመጣው። ቤተ ክርስቲያን ስትነጠቅ ክርስቶስ ሲመጣ ሰይጣን ደግሞ ጥቂት ዘመን እንዳለው አውቆ በቁጣ ወደ ምድር ይወድቃል። ራእይ ላይ ተጽፏል። 7 ዓመት ብቻ ነው ቢቆጥራት ቢቆጥራት አለቀ የሰይጣን ጉዳይ። እንደውም በቁጣ ይመጣል። የዛን ጊዜ ሰይጣን በምድር ላይ በግልጽ ነው እና የሰይጣን ቁራጭም ይመጣል ሐሰተኛው ክርስቶስ። ከዛ በፊት ያለው ግን የመንፈስ ቅዱስ ዘመናት ነው። እንግዲህ ምን ብሎ ይላቸዋል? ይህ ያ ነው። አትጨነቁ፣ ፍርድ አትግቡ፣ ስህተት አታድርጉ። ይሄ የምታዩት በመጨረሻው ዘመን እግዚአብሔር መንፈስ ቅዱስን ለመላክ ለኛም ጌታ ኢየሱስ ክርስቶስ እዚህ ያለ ነግሮናል። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም ብሏል። የሐዋርያት ሥራ ውስጥም እንዳየነው ከጥቂት ጊዜ በኋላ በመንፈስ ቅዱስና በእሳት ትጠመቃላችሁ ብሏል። ጥቂት ቀናት ያለው 10 ቀን ብቻ ነች። ይኸው የጴንጤቆስጤ ቀን ደረሰ ሆኗል። ያ ማለት ነው ብሎ ይላቸዋል። እና ቀጥሎም ያለ ቃል አለ እና ጭጋግ፣ ታላቅ የሆነ ቀን፣ አስፈሪ ፀሐይ ወደ ጨለማ የሚለወጥበት ይሄ ለምን ተያያዘ ከዚህ ጋር? አዎ ተያይዞ እኮ ነው። የመጨረሻው መጨረሻ ነው። ማቴዎስ 24 ሉቃስ 21 ብታነቡ ጌታ ኢየሱስ ክርስቶስ እነኚህን ነገሮች ሁሉ በሰማይ ላይ ምልክት እንደሚሆን ፀሐይም ከዋክብቶች ሁሉ እንደሚወድቁ ይናገራል። የመጨረሻው መጨረሻ ነው። ያቺ 7 ዓመት ስትመጣ ይሄ ሁሉ ነገር ይሆናል። ቀን ሁሉ ያጥራል። ፀሐዩ ካሁን በላይ ያቃጥላል። ራእዩ ስታነቡ ታገኙታላችሁ። እና ግን ያ የመጨረሻው መጨረሻ ነው። አሁን ግን የጸጋ ዘመን ነው። የመጨረሻው መጨረሻ ከመሆኑ በፊት ሰዎች እድል አላቸው። ከዚህ የተነሳ ጴጥሮስ ወንጌል ሲሰብክ እናያለን። እና የጌታን ስም የሚጠራ ሁሉ ይድናል። የጌታን ስም የሚጠራ ጌታን እኮ አዎ ክርስቶስ ጌታ ነው የሚል ማለት አይደለም። No፣ ሕይወቱን ለጌታ የሚሰጥ የሚያስረክብ ለጌታ የሚኖር ሁሉ ይድናል። እና ያ ቀን አይነካውም። የአስፈሪው ቀን የእግዚአብሔር የቁጣ ቀን እንደውም ራእይ ውስጥ የእግዚአብሔር ቀን ተብሏል። ይህንን ከነገራቸው በኋላ ስብከት መስበክ ይጀምራል። ስብከቱን ላቆየላችሁ። በጣም አስደናቂ ስብከት ጴጥሮስ ይሰብካል። ሰዓቱ ሄዷል። ቀጥል ነው የምትሉት አቁም ነው። ጥቂት ሰው ቀጥል ይላል። ላቁም ግድ የለም። ሰዓቱ ሄዷል። እንቀጥላለን። የመጨረሻው መጨረሻ ላይ መንፈሴን ስጋ በለበሰ ላይ ሁሉ አፈሳለሁ ብሏል። ስለዚህ እናንተ በኢየሩሳሌም የምትኖሩ እና አይሁድ በሙሉ አትደነቁ። ይሄ እኮ ያያችሁት ይሄ ለአንዳንዶቻችሁ ስካር የመሰለው በሙሉ ያ ነው። ኢዩኤል ያለው ነው። ኢዩኤል ይሆናል ያለው ነው። መንፈስ ቅዱስ ፈሶ ነው። እና ሰዎች የእግዚአብሔርን አስደናቂ ነገር በቋንቋችሁ መናገር የቻሉበትም ምክንያት ይሄ ነው ይላቸዋል። ይሄ ዘመን የመንፈስ ቅዱስ ዘመን ነው። የቤተ ክርስቲያን ዘመን ነው። የሰይጣን ዘመን አለ። ያቺ 70ኛዋ በእስራኤል ላይ የተቆጠረች ጊዜ ሰይጣን ምድር ላይ በቁጣ የሚወርድበት ሰዓት አይ ነው። አንዳንዶቻችን ምናልባት በጊዜያችንን በፌዝ አሳልፈነው ከሆነ እፈራላቸዋለሁ። መቼ ይሄ የመጨረሻው ጊዜ እንደሚያቆም አላውቅም። የመጨረሻው መጨረሻ ሰዓቱ እየቀረበ እንደሆነ ጌታ ኢየሱስ ማቴዎስ 24 ላይ የተናገራቸው ምልክቶች በሙሉ የተፈጸሙበት የመጨረሻው ሰዓት መሆኑን አውቃለሁ። ይሄ ያዝ ለቀቅ ዋዛ ፈዛዛ ድንገት ድንገት ችግር ውስጥ እንዳይጥለን በሕይወታችን ቀልድ እናቁም። Seriously ለጌታ እንኖር። የጌታን ስም የሚጠራ ሁሉ ይድናል። ግን ያ ማለት ኢየሱስ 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 ብትዘምሩም እንኳን አይደለም፣ ስሙን ብታነሱ አይደለም። No፣ የሕይወታችሁ ጌታ አድርጋችሁ ብትኖሩለት። እንጸልያለን።